የሚኒስትሮች ምክር ቤት በተለያዩ ጉዳዮች ላይ ተወያይቶ ውሳኔን አሳለፈ። ሰላም ለእናንተ፣ ይህ ምቹ ሚዲያ ነው። ፈጣን መረጃን በምቾት አብራችሁን ዝለቁ። አንኳር መረጃዎችን እናሳውቃችሁ። የአዲስ አበባ ዩኒቨርሲቲ መምህሩ ዶክተር ሳምሶን መኮንን የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር ሆነው ተሾሙ። የምልክት ቋንቋን በሕግ ደረጃ በተደገፈ አሰራር መስራት እንደሚገባ ተገለጸ። የተባበሩት አረብ ኤምሬት ባለሀብቶች በኢትዮጵያ የቅድመ ኢንቨስትመንት ጉብኝት እያደረጉ መሆኑ ተገልጿል። በሌላ መረጃ በናይጄሪያ 1 ቢሊዮን ሊትር የማጣራት አቅም ያላቸው 8 የነዳጅ ማጣሪያ ታንከሮች እየተገነቡ መሆኑ ተነግሯል። የዩክሬን ሰው አልባ አውሮፕላኖች በሩሲያ የጋዛ መሰረተ ልማቶችና የኢንዱስትሪ ቦታዎችን በድሮን መምታታቸው ተነግሯል። እነዚህንና ሌሎች መረጃዎችን በዝርዝር እናደርሳችኋለን። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ ተከታተሉን። በምቾት like እያደረጋችሁ comment section ላይ ሀሳባችሁን እንድታጋሩን በአክብሮት ጠየቅን። ወደ መረጃዎቹ። የአዲስ አበባ ዩኒቨርሲቲ መምህሩ ዶክተር ሳምሶን መኮንን የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር ሆነው ተሾሙ። የሕዝብ ተወካዮች ምክር ቤት ዶክተር ሳምሶን መኮንን በአቶ መሐመድ እድሪስ ምትክ የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር እንዲሆኑ የቀረበለትን ሹመት አጽድቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የአዲስ አበባ ዩኒቨርሲቲ መምህር፣ የኮሚኒኬሽንና ዓለም አቀፍ ግንኙነት ምክትል ፕሬዚዳንት እንዲሁም በዩኒቨርሲቲው የማርኬቲንግና ኮሚኒኬሽን ረዳት ፕሮፌሰር የሆኑትን ዶክተር ሳምሶን መኮንን የባለስልጣኑ ዋና ዳይሬክተር እንዲሆኑ በእጩነት አቅርበዋል። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው አራተኛ ዓመት የስራ ዘመን 15ኛ መደበኛ ጉባኤ ዶክተር ሳምሶን መኮንን የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር ሆነው እንዲሾሙ የቀረበለትን ጥያቄ አጽድቋል። የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር የነበሩት አቶ መሐመድ እድሪስ የሰላም ሚኒስትር ሆነው መሾማቸው ይታወቃል። የሚኒስትሮች ምክር ቤት በተለያዩ ጉዳዮች ላይ ተወያይቶ ውሳኔን አሳልፏል። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 41ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል። ውሳኔዎቹም እንደሚከተለው ቀርበዋል። ምክር ቤቱ በቅድሚያ የተወያየው የኢትዮጵያ መንግስት ከዓለም አቀፍ የልማት ማህበራት ጋር ለኢትዮጵያ ዘመናዊ የመንግስት አገልግሎት ማሻሻያ ፕሮጀክት ማስፈጸሚያ የ53 ሚሊዮን 300 ሺህ SDR እና ለፋይናንስ ዘርፍ ማጠናከሪያ ፕሮጀክት ማስፈጸሚያ የ525 ሚሊዮን 700 ሺህ SDR የፋይናንስ ድጋፍና ብድር ስምምነቶችን ለማጽደቅ በቀረቡ ሁለት ረቂቅ አዋጆች ላይ ነው። ሁለቱም ብድሮች ከወለድ ነፃ 0.75% አገልግሎት ክፍያ የሚከፈልባቸው ሆኖ የ6 ዓመት የችሮታ ጊዜን ጨምሮ በ38 ዓመታት ውስጥ ተከፍለው የሚጠናቀቁ ናቸው። ምክር ቤቱ ብድሮቹ ከሀገራቸው የብድር ፖሊሲ ጋር የሚጣጣም መሆኑን በማረጋገጥ ረቂቅ አዋጆቹ ለሕዝብ ተወካዮች ምክር ቤት እንዲተላለፉ በሙሉ ድምፅ ወስኗል። ቀጥሎ ምክር ቤቱ የተወያየው የኢንቨስትመንት ማበረታቻ ደንብን ለማሻሻል በወጣ ደንብ ላይ ነው። የኢንቨስትመንት ማበረታቻ ደንብ ቁጥር 517/2014 ተግባራዊ የተደረገ ቢሆንም ደንቡ ከመውጣቱ በፊትም ሆነ ከዚያ በኋላ በተለያዩ ዘርፍ የተሰማሩ ኩባንያዎች የአፈጻጸም ችግር እያጋጠማቸው በመሆኑም የደንቡ ድንጋጌዎች ግልጽ እንዲሆኑ ለማድረግ የቀረበው ማሻሻያ ደንብ ላይ ውይይት ከተደረገ በኋላ ግብዓቶችን በማከል በፌዴራል ነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ ተግባራዊ እንደሚደረግ በሙሉ ድምፅ ወስኗል። የመንግስት የልማት ድርጅቶች ይዞታና አስተዳደርን ለማፍረስ የቀረበ ረቂቅ ደንብ ሌላው ምክር ቤቱ የተወያየበት አጀንዳ ነው። የመንግስት የልማት ድርጅቶች ይዞታና አስተዳደር የፕሪቫታይዜሽን ስራዎችን ወደ ዕዳና የሀብት አስተዳደር ኮርፖሬሽን ተላልፈው እንዲከናወኑ ለማስቻል የመንግስት የልማት ድርጅቶች ይዞታና አስተዳደርን በሕግ አፍርሶ መብቶቹንና ግዴታዎቹን ለኮርፖሬሽኑ ማስተላለፍ አስፈላጊ ሆኖ በመገኘቱ ደንቡ ለምክር ቤቱ ቀርቧል። ምክር ቤቱን በረቂቅ ደንቡ ላይ በስፋት ከተወያየበት በኋላ ግብዓቶችን በማከል በነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ በስራ ላይ እንዲውል በሙሉ ድምፅ ወስኗል።
የምልክት ቋንቋን በሕግ ደረጃ በተደገፈ አሰራር መስራት እንደሚገባ ተገለጸ። በኢትዮጵያ 5 ሚሊዮን መስማት የተሳናቸው ዜጎች መኖራቸውም ተገልጿል። በመጻኢው ዘመን የምልክት ቋንቋ በማስፋት መስማት ለተሳናቸው ዜጎች የሚገጥማቸውን ተግዳሮቶችን ለመፍታት የሚያስችል አሰራር መዘርጋት እንደሚገባ የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። በአፍሪካ የመጀመሪያው 15ኛው ዓለም አቀፍ የምልክት ቋንቋና ጥናትና ምርምር ጉባኤ የምልክት ቋንቋን መጠቀም ለመጻኢ ዘመን መጻኢው ዘመንን ምልክት ቋንቋን በመጠቀም በሚል መሪ ቃል በአዲስ አበባ በመካሄድ ላይ ይገኛል። ጉባኤው በዓለም አቀፍ ደረጃ በየ3 ዓመቱ በተለያዩ የዓለም ሀገራት ሲካሄድ የቆየ ሲሆን፣ በአፍሪካም ሆነ በኢትዮጵያ ለመጀመሪያ ጊዜ በሴቶችና ማህበራዊ ጉዳይ ሚኒስቴርና በአዲስ አበባ ዩኒቨርሲቲ የጋራ ትብብር መዘጋጀቱ ተነግሯል። በአሁኑ ሰዓት በኢትዮጵያ 5 ሚሊዮን መስማት የተሳናቸው ዜጎች መኖራቸውን የገለጹት የሴቶችና ማህበራዊ ጉዳይ ሚኒስትር ኤርጎጌ ተስፋዬ ይህ ጉባኤ በኢትዮጵያ መዘጋጀቱ ትልቅ ፋይዳ እንዳለው ተናግረዋል። በጉባኤው ሕግ አውጪዎች፣ ዓለም አቀፍ ድርጅቶች፣ መስማት የተሳናቸው ምሁራንና ተማሪዎችን ጨምሮ ከ600 በላይ ተሳታፊዎች በአካል በመገኘትና በበይነ መረብ መሳተፋቸውን የገለጹም ሲሆን፣ ጉባኤው ከዛሬ ጥር 6 እስከ 9 ቀን 2017 ዓ.ም ድረስ የሚካሄድ መሆኑን ገልጸዋል። አክለውም የጉባኤው ዋና ዓላማ መስማት የተሳናቸውና የምልክት ቋንቋ ተናጋሪዎች ያለባቸው ተግዳሮቶች ለመፍታት የሚያስችል ቋንቋ መዘርጋት መሆኑን አስታውቀዋል። ይህንን በአፍሪካ ለመጀመሪያ ጊዜ የሚካሄደውን የምልክት ቋንቋ ተግባራዊ ለማድረግ በመጪው ዘመን የምርምር ስራዎችን እንዲሁም ጥናቶችን እንደሚሰሩ ያነሱት ሚኒስትሯ፣ የሀገር ገጽታንም የሚገነባ በመሆኑ ትኩረት ተሰጥቶት ሊሰራበት እንደሚገባ አጽንኦት ሰጥተዋል። ኢትዮጵያ የምልክት ቋንቋ ተናጋሪ ማህበረሰቦችን ስርዓተ ትምህርት መቅረጽን ጨምሮ በተለያዩ የሕዝብ መገልገያ ዘርፎች ላይ አካታች የሆነ አገልግሎት እንዲያገኙ በማድረግ ረገድ ትልቅ ሚና ስትጫወት መቆየቷንም አንስተዋል። አክለውም በቀጣይም የምልክት ቋንቋ ትምህርትና የትርጉም አገልግሎት ተደራሽነትን ማስፋፋት እንዲሁም ፖሊሲዎችና ተግባራቸውን አካታችነትን፣ እኩልነትን የሚያንጸባርቁ እንዲሆኑ በቁርጠኝነት መስራት እንደሚገባ አሳስበዋል። ጉባኤ መስማት የተሳናቸው ዜጎችን እኩል ተጠቃሚ እንዲሆኑና የምልክት ቋንቋን በማስፋት ያሉትን ተግዳሮቶች ለመፍታት ትልቅ ጠቀሜታ እንዳለውም ተገልጿል። በሌላ መረጃ የተባበሩት አረብ ኤምሬት ባለሀብቶች በኢትዮጵያ የቅድመ ኢንቨስትመንት ጉብኝት እያደረጉ ይገኛሉ። የተባበሩት አረብ ኤምሬቶች ከፍተኛ የቢዝነስ ልዑካን ቡድን በኢትዮጵያ ያሉ ምቹ የኢንቨስትመንት አማራጮችን ለመቃኘት የሚያስችላቸውን ጉብኝት በኢትዮጵያ እያደረጉ እንደሚገኙ ተገልጿል። የልዑካን ቡድኑ አባላት ከኢትዮጵያ ኢንቨስትመንት ኮሚሽነር ዶክተር ዘለቀ ተመስገን ጋር በመገናኘት ገለጻ ተደርጎላቸዋል። መንግስት የውጭ ባለሀብቶችን ተሳትፎ ለማሳደግ ቁርጠኛ መሆኑን ኮሚሽነሩ የገለጹ ሲሆን፣ የአረብ ኤምሬት ባለሀብቶች ተሳትፎ እንዲያደርግ አስፈላጊውን ድጋፍ እንደሚያደርግም ማስታወቃቸውን የውጭ ጉዳይ ሚኒስቴር መረጃ ያመላክታል። የልዑካን ቡድኑ አባላት በኢትዮጵያ እያደረጉት በሚገኘው የቅድመ ኢንቨስትመንት ጉብኝት ከትራንስፖርት ሚኒስትር ዶክተር አለሙ ስሜ ጋር ተገናኝተው በትራንስፖርትና ሎጂስቲክስ ዘርፉ ላይ የኢንቨስትመንት አማራጮች ዙሪያ ገለጻ ተደርጎላቸዋል። በደረቅ ወደብ ልማትና በሎጂስቲክስ ማዕከላት ግንባታ፣ በምድር ባቡር መሰረተ ልማት፣ በአቪዬሽን ዘርፉና በትራንስፖርት አገልግሎት የውጭ ኩባንያዎችን ተሳትፎ ለማሳደግ መንግስት በትኩረት እየሰራ እንደሚገኝ ሚኒስትሩ ተናግረዋል። በናይጄሪያ 1 ቢሊዮን ሊትር የማጣራት አቅም ያላቸው ስምንት የነዳጅ ማጣሪያ ታንከሮች እየተገነቡ መሆኑ ተገለጸ። የናይጄሪያው ዳንጎቴ የነዳጅ ማጣሪያ 1 ቢሊዮን ሊትር የማጣራት አቅም ያላቸው ስምንት የነዳጅ ማጣሪያ ታንከሮችን በሀገሪቱ እየገነባ መሆኑን ገልጿል። ከውጭ ሀገር የነዳጅ ድፍድፍ ማስገባት ከሀገር ውስጥ ከመግዛት የተሻለ ሲሆን፣ የሀገር ውስጥ ክምችቶችን ለመጨመር ያስችላል ነው የተባለው። በዚህ ረገድ በናይጄሪያው ዳንጎቴ የነዳጅ ማጣሪያ 1 ቢሊዮን ሊትር የማጣራት አቅም ያላቸው ስምንት ታንከሮችን እየገነባው ነው ሲል አስታውቋል። የዳንጎቴ ኢንዱስትሪዎች ምክትል ፕሬዝዳንት ዴቫ ኩማር ኤድዊን አሁን ላይ ያሉት 20 የነዳጅ ማጣሪያዎች 2.4 ቢሊዮን ሊትር የማጣራት አቅም አላቸው ብለዋል። ተጨማሪ የማጣሪያዎቹ ግንባታ ሲጠናቀቅ በአጠቃላይ ወደ 3.4 ቢሊዮን ሊትር ወይንም 41.67% ከፍ እንደሚያደርግ መናገራቸውን አናዶል ዘግቧል። ይህ የነዳጅ የማጠራቀሚያ ለናይጄሪያ አስፈላጊ ነው ያሉት ምክትል ፕሬዝዳንቱ ከስምንቱ ታንከሮች ውስጥ የአራቱ ግንባታ መጠናቀቁንም አስረድተዋል።
የዩክሬን ሰው አልባ አውሮፕላኖች በሩሲያ የጋዝ መሰረተ ልማቶችና ኢንዱስትሪ ቦታዎችን በድሮን መምታታቸው ተነገረ። የዩክሬን ሰው አልባ አውሮፕላኖች በዛሬው ዕለት በ600 ኪሎ ሜትር ርቀት ላይ በሩሲያ የሚገኙትን የጋዝ መሰረተ ልማቶችና የኢንዱስትሪ ቦታዎች በመምታት አቃጥለዋል ሲል የሩሲያ ባለስልጣናት ተናግረዋል። በኃይል በበለጸገችው በታታርስታን ግዛት አንድ ሰው አልባ አውሮፕላን የጋዝ ክምችት ጋን በመምታቱ ከካዛን ከተማ አቅራቢያ እሳትና ጢስ መታየቱን የሀገሪቱ የመገናኛ ብዙሃኖች የዘገቡ ሲሆን ይህንንም የግዛቱ አስተዳደር አረጋግጠዋል። ከካዛን በስተደቡብ ምዕራብ ከ600 ኪሎ ሜትር በላይ ርቀት ላይ በሚገኘው የሳራቶቭ ክልል በኤንግልስ ከተማ ውስጥ ግዙፍ የሆነ የሰው አልባ አውሮፕላን ጥቃት ሁለት የኢንዱስትሪ ቦታዎች ላይ ጉዳት አድርሷል ሲሉም የግዛቱ ገዢ ሮማን ቡሳርጊኒ ተናግረዋል። የታታርስታን የሀገር ውስጥ መገናኛ ብዙሃን ሰው አልባ አውሮፕላኑ በካዛን አቅራቢያ በሚገኘው የኬሚካል ፋብሪካ አቅራቢያ የሚገኝ ፈሳሽ ጋዝ ማከማቻ ቦታን በመምታቱና የእሳቱ ነበልባልና ጥቁር ጭስ ወደ ሰማይ ሲወጣ የሚያሳዩ ምስሎችን የለጠፉ ሲሆን የአካባቢው መንግስት በቴሌግራም የመልእክት መላላኪያ ላይ የድሮን ጥቃቱን ተከትሎ አንድ የጋዝ ታንክ በእሳት ተቃጥሏል ሲል ተናግሯል። በጥቃቱ ማንም ሰው አለመጎዳቱንም ባለስልጣናቱ አክለው ገልጸዋል። በጥቃቱ ምክንያት በሳራቶቭ እና ኤንግልስ ያሉ ትምህርት ቤቶች ዛሬ ማክሰኞ በበይነ መረብ ትምህርቶችን እየሰጡ መሆኑም ተነግሯል። በአውሮፓውያኑ የካቲት ወር 2022 ሞስኮ ወታደሮችን ወደ ዩክሬን ከላከች በኋላ በግዛቷ ላይ ያደረሰውን ጥቃት ለመበቀል ዩክሬን ሩሲያ ውስጥ ወታደራዊና የኢነርጂ ጣቢያዎችን በየጊዜው በመምታት ላይ ትገኛለች። አዲሱ የአሜሪካ ተመራጭ ዶናልድ ትራምፕ ለ3 ዓመታት ያህል የቆየውን ጦርነት ለማስቆም ማሰባቸውን መግለጻቸው የሚታወስ ሲሆን አዲሱ የአሜሪካ አስተዳደር ግጭቱን ለማስቆም ማንኛውንም ውይይት ከመጀመሩ በፊት ሁለቱም ወገኖች ጠንካራ የድርድር ፍላጎት ማሳየት ይኖርባቸዋል ብለዋል። ለ15 ወራት የዘለቀውን የሐማስ እስራኤል ጦርነት ለማስቆም የሚደረገው ድርድር በዚህ ሳምንት ለስምምነት ሊበቃ እንደሚችል አሜሪካ ገለጸች። የአሜሪካ ብሔራዊ ደህንነት አማካሪ ጄክ ሱሊቫን ለስምምነት ተቃርበናል፣ በዚህ ሳምንት ስምምነቱ መቋጫ ያገኛል ሲሉ ለጋዜጠኞች ተናግረዋል። አክለውም ባለፈው ወር በተሰናባቹ የአሜሪካ ፕሬዝዳንት ጆ ባይደን የቀረበው የስምምነት ሀሳብ በጋዛ የተኩስ ማቆምና ታጋቾችን ማስለቀቅን ያካትታል ብለዋል። ባይደን በበኩላቸው ለስምምነት የተጠጋው የድርድር ሀሳብ ታጋቾችን ነጻ ያወጣል፣ ጦርነቱን ያስቆማል፣ ለእስራኤል የደህንነት ዋስትና ይሰጣል፣ እንዲሁም በዚህ ጦርነት ክፉኛ ለተጎዳው ፍልስጤማውያን ሰብአዊ እርዳታ እንድናደርግ ያስችላል ብለዋል። አደራዳሪዎቹ በትላንትናው ዕለት በስምምነቱ ረቂቅ ለሐማስና ለእስራኤል መስጠታቸው የዘገበው ሮይተርስ በኳታር ዶሃ በተደረገው የድርድር ሂደት ላይ የጆ ባይደንና የትራምፕ መልእክተኞች መሳተፋቸውን ገልጿል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በመጪው የስምምነት ሰነዱ ዙሪያ ሁለቱም ወገኖች አወንታዊ ምላሽ ማሳየታቸውን ገልጸው በዛሬው ዕለት ሐማስ ከድህረ ግጭት በኋላ ጋዛን በተመለከተ ያለውን እቅድ ያቀርባል ብለዋል። የእስራኤል ባለስልጣናት እንደሚሉት በአሁኑ ወቅት 98 ታጋቾች በሐማስ እጅ የሚገኙ ሲሆን ስምምነቱ ተግባራዊ የሚሆን ከሆነ ሐማስ በመጀመሪያው ዙር 33 ታጋቾችን የሚለቅ ይሆናል። የእስራኤል የውጭ ጉዳይ ሚኒስትር ጌዲዮን ሳር ከቀድሞ በጣም በተሻለ ሁኔታ ለስምምነት ቀርበናል። በቅርብ በድርድር ዙሪያ መልካም ውጤት ይፋ እንደምናደርግ ተስፋ አለኝ። ይህ እንዲሳካ ከፍተኛ ጥረት ያደረጉ አሜሪካውያን ወዳጆቻችንን ላመሰግን እወዳለሁ ሲሉ ለጋዜጠኞች ተናግረዋል። ስምምነት ላይ ለመድረስ ቁርጠኛ መሆኑን ያሳወቀው ሐማስ በበኩሉ በእያንዳንዱ አንኳር ጉዳዮች ላይ የነበሩንን ልዩነቶች አጥብበናል፣ የቀረው በቅርብ ለመጨረስ እየሰራን ነው ብለዋል። ተፋላሚዎቹ ወገኖች ታጋቾችና እስረኞችን ለማስለቀቅ ግጭቱን ለማስቆም በመርህ ደረጃ በተደጋጋሚ ተስማምተዋል። ነገር ግን ሐማስ ስምምነቱን ጦርነቱ በዘላቂ እንዲያስቆምና የእስራኤልን ከጋዛ ሙሉ በሙሉ መውጣት ማካተት አለበት ሲል፣ እስራኤል በበኩሏ ሐማስ ሙሉ በሙሉ እስኪጠፋ ድረስ ጦርነቱን እንደማታቆም ተናገራለች። ሮይተርስ በዘገባው ተሰናባቹ የአሜሪካ ፕሬዝደንት ባይደን ስልጣን ከመልቀቃቸው በፊት የጋዛውን ጦርነት ማስቆም ከቻሉ እንደ ትልቅ የውጭ ጉዳይ ፖሊሲ ስኬት የሚቆጠር ሲሆን፣ በተመሳሳይ ስልጣን ከመያዛቸው በፊት ጦርነቱን አስቆማለሁ ላሉት ተመራጩ ፕሬዝዳንት ዶናልድ ትራምፕ እንደ ስኬት የሚቆጠር ነው ብለዋል።
የዓለማችን የደህንነት ስጋት በየጊዜው እየጨመረ መሄድ ሀገራት ወታደራዊ አቅማቸውን ይበልጥ እንዲያሳድጉ ማስገደዱ ተገለጸ። ባለፈው ዓመት 2024 ሀገራት ለወታደራዊ ተግባራት የያዙት የ2.34 ትሪሊየን ዶላር በጀት ከ2023 በ6.8% ማደጉን የሰጡትን ትኩረት ማሳያ ነው ተብሏል። በየዓመቱ የሀገራትን ወታደራዊ አቅም ደረጃ የሚያወጣው Global Fire Power የ2025 ደረጃን ይፋ አድርጓል። የወታደሮችና ጦር መሳሪያዎች ብዛትና ጥራት፣ ዓመታዊ የጦር በጀት፣ የጦር መሳሪያ ልማትና ሌሎች ከ60 በላይ መመዘኛዎችን መሰረት አድርጎ የሚወጣው የወታደራዊ አቅም ደረጃ አሜሪካን ቀዳሚ አድርጓታል። ከፈረንጆቹ 2005 ጀምሮ ደረጃውን የምትመራው አሜሪካ 900 ቢሊዮን ዶላር የሚጠጋ ወታደራዊ በጀት ይዛለች። በዩክሬን ጦርነት ከጀመረች 3 ዓመት ለመያዝ የተቃረበችው ሩሲያ በ2025 ፈርጣማ ጦር ካላቸው ሀገራት በሁለተኛነት ተቀምጣለች። ከአሜሪካ በ3 እጅ ዝቅ ያለ ወታደራዊ በጀት የምትይዘው ቻይና፣ ህንድ፣ ደቡብ ኮሪያና ብሪታንያ የባለፈው ዓመት ደረጃዎችን አስጠብቀዋል። በ2024 11ኛ ደረጃን ይዛ የነበረችው ፈረንሳይ አራት ደረጃዎችን በማሻሻል ሰባተኛ ላይ ተቀምጣለች ያለው Global Fire Power በፓሪስ ደረጃዋን የተነጠቀችው ጃፓን ስምንተኛ መሆኗን አመላክቷል። ቱርክና ጣሊያን እስከ 10ኛ ያለውን ደረጃ ሲይዙ ፓኪስታን ከባለፈው ዓመት ሶስት ደረጃዎችን ዝቅ ብላ 12ኛ ሆናለች። ጀርመን ደረጃዋን ከ19 ወደ 14 ማሻሻል ችላለች። እስራኤል በ2005 የዓለም ሀገራት ወታደራዊ አቅም ደረጃ 15ኛ ላይ የተቀመጠች ሲሆን ኢራን ከባለፈው ዓመት አንድ ደረጃ ዝቅ ብላ እስራኤልን ትከተላለች። ግብጽ ከአፍሪካ አንደኛ ከዓለም ደግሞ 19ኛ ደረጃን ስትይዝ ኢትዮጵያ ደግሞ ከአፍሪካ አምስተኛ ከዓለም ደግሞ 52ኛ ላይ ተቀምጣለች። Global Fire Power ድረገጽ እንዳስነበበው በወታደሮች ቁጥር ቻይና በ2.03 ሚሊዮን ቀዳሚውን ደረጃ ይዛለች። ህንድ በ1.4 ሚሊዮን፣ አሜሪካ በ1.3 ሚሊዮን ይከተላሉ። ሰሜን ኮሪያና ሩሲያ በወታደሮች ብዛት አራተኛና አምስተኛ ደረጃን ይዘዋል። ለሰዓቱ የመራረጥንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው ስለተከታተላችሁን ከልብ እናመሰግናለን። ቀጣይ መረጃዎቻችን እንዲደርሷችሁ subscribe እያደረጋችሁ ተከታተሉን። ምቹ ጊዜ።